አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የአላህ ጥበቃ አይለያችሁ እያልኩኝ ዛሬም እንደተለመደው በሌላ ፕሮግራም ብቅ ብያለሁኝ። የዛሬው ግን ለየት ይላል። ለቻናሌም አዲስ ከሆናችሁ subscribe ማድረጉን አትርሱ። በየጊዜው የምለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ ማለት ነው። ቀጥታ ወደ ፕሮግራሜ አመራው። ጠዋታችንን በትክክል ስለማንጀምር ብዙ ጊዜ ቀናችን ይበላሻል። የድብርት ህይወትን የማማረር እና አሰልቺ የሆነ ቀን እናሳልፋለን። በዚህ ቪዲዮ የማሳያችሁ አቅም የሚሰጠንና የተባረከ የሆነ ጠዋትን እንደ አንድ ሙስሊም እንዴት ማሳለፍ እንዳለብን ነው። እስከ መጨረሻው ከተከታተላችሁኝ እመኑኝ ህይወትን የሚቀይር እና ደስተኛ እንዲሁም ንቁ ማንነት እንድትላበሱ የሚያደርግ አራት powerful ነጥቦችን እንዲሁም ወሳኝ የሆኑ ነጥቦችን አነሳለሁኝ። በተጨማሪ ሁለት ቦነስ ወይም ደግሞ ለእናንተ ይጠቅማሉ ብዬ ያሰብኩትን ሁለት በጣም አስፈላጊ የሆኑትን ነገሮች እጨምርላችኋለሁ ማለት ነው። ከእናንተ የሚጠበቀው like እያደረጋችሁ ቪዲዮን እስከ መጨረሻው መከታተል ነው ማለት ነው። አንደኛውና የመጀመሪያው የጠዋት አዝካር ይሆናል። የጠዋት አዝካሮች ያው ዘርፈ ብዙ ጥቅም ከመያዛቸው ባሻገር ጠዋታችንን የተባረከ በረካ ያለውና አመስጋኝ ሆነን እንድንጀምር ያደርጋል ማለት ነው። ሌላኛው የጠዋት አዝካር ማለት ከ negative ስሜቶች፣ ጫጫታ፣ ሁካታ አውጥቶ የተረጋጋ ጠዋትን ያጎናጽፋል። ጠዋት ላይ በመጽሐፍ መልክ የተጻፉ ወይም የተሰሩ የድምጽ ቅጂ እንዲሁም በዩቲዩብ ላይ የሚገኙ የጠዋት አዝካሮችን ማለት ከፈለጋችሁ ደግሞ ታች link ኡን description box እና የመጀመሪያው comment ላይ አስቀምጥላችኋለሁ። በዛ መልክ ማድመጥ ትችላላችሁ። በቀጣይ ሁለተኛውን ነጥብ ማንሳት ወደድኩኝ፣ ሶላተ ዱሃ ይሆናል ማለት ነው። በጠዋት ጠዋታችንን ብርሃናማ በረካ ያለው እንዲሁም ደግሞ ደስ የሚል ጠዋት የሚያደርግልን ሁለተኛው ነጥብ ሶላተ ዱሃ ነው። ማይበገር በሆነ ኃይል ሶላተ ዱሃን እንከውን። ይህን ስል ያው የሰው ልጅ የሆነን ነገር ለማድረግ በቋሚነት ልምዱ ለማድረግና የማያቋርጥ የሆነ ልፋት ሊያደርግ ምክንያት እንዲሁም ሽልማት reward ይፈልጋል ማለት ነው። ስለዚህ ሰላተ ዱሃን በጠዋት መስገድ ለምን አስፈለገኝ ብትሉኝ ጥሩ ጥያቄ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የሰው ልጅ 330 መገጣጠሚያዎች ወይም መለያያዎች አሉት። እያንዳንዱ መገጣጠሚያ ሰደቃ ያስፈልገዋል። ስለዚህ እያንዳንዱ ሱብሓነላህ ሰደቃ ነው። እያንዳንዱ አልሐምዱሊላህ፣ እያንዳንዱ አላሁ አክበር ሰደቃ ነው። እያንዳንዱ የአላህን ትዕዛዝ መፈጸም ሰደቃ ነው። እያንዳንዱ ከመጥፎ መከልከል ሰደቃ ነው። ስለዚህ ሶላተ ዱሃ ደግሞ እነዚህን በውስጡ የያዘ በመሆኑ በጠዋቱ ሐሰናችንን እናብዛ ባይ ነኝ። ሌላው ሰላተ ዱሃ ልምዱ ያደረገ ሰው ተው ብትሉት በፍጹም አያደርገውም። ለምን? በዛች ደቂቃ የምትሰጠውን ደስታ በምንም ነገር አያወዳድራትም፣ በምንም አይለውጣትም። ስለዚህ ቤተሰቦች ይህን የመሰለ ደስታ በጠዋት እንድትጎናጸፉት የእኔ ግብዣ ነው ማለት ነው። በቀጣይና ሶስተኛው ላነሳው የወደድኩት ነጥብ ብርሃናማ ጠዋትን ለመጎናጸፍ ቁርአንን መቅራት ይሆናል ማለት ነው። ይህንን ስል ምናልባት ለመቅራት ጊዜያዊ ያልተመቸን ሁኔታ ላይ ያለን ሰዎች ካለን ማዳመጥ በሚለው መቀየር እንችላለን ማለት ነው። ቁጭ ብላችሁ ለመቅራት ጠዋት ላይ የማይመቻችሁ እህቶች፣ ለምሳሌ መዳም ጋር ያላችሁ እህቶች ካላችሁ፣ የማይመች ሁኔታዎች ላይ የምትሆኑ ሰዎች በማዳመጥ ልንቀይረው እንችላለን። መጀመሪያም እንዳልኩት ማለት ነው። ቁም ነገሩ ደግሞ ምን ያክል ብዙ ቀራን የሚለው አይደለም። የጠዋት ልምዳችን ማድረግና ካልሰራ ነው አእምሯችን ቅር እስኪለን ድረስ በየቀኑ ልምድ ማድረጉ ላይ ነው ማለት ነው። ስለዚህ ውዶች ቁርአንን መቅራት ወይም ደግሞ ማዳመጥ ትንንሽ ደቂቃዎችን ቢሆን የጠዋት ልምዳችን ብናደርግ ሀቂቀተን ነው የምላችሁ ደስታን እንጎናጸፋለን። በተጨማሪም በየቀኑ የምንተገብረው ሲሆን ከአላህ ጋር ያለንን relation ጥሩ ያደርግልናል ማለት ነው። አላህን በደጉ ቀን ተዋውቀው በክፉ ቀን ይደርስልሃል ነው የሚባለው። ሁላችንንም አላህ ይወፍቀን። አራተኛው ላይ ደርሰናል። አራተኛው ደግሞ exercise ማድረግ።
ጤናማ የሆንን ሰዎችና የተስተካከለ አቋም ለመያዝ፣ በጠዋቱ ደግሞ ጥሩ energy፣ ጥሩ ስሜት እንዲሰማን ያደርጋል። ቀናችንን ውጤታማና ትኩረት አድርገን እንድናሳልፍ ይረዳናል። ስፖርት በምንሰራ ጊዜ አእምሯችን ሆርሞኖች ያመነጫል። ያ ደግሞ ጥሩ ስሜት እንዲሰማን ይረዳናል ማለት ነው። እውነት ለመናገር አብዛኛው እህቶች exercise ላይ ሰነፍ ነን። በጣም ይቅርታ ይህንን ስል ግን እውነታው ያ ስለሆነ ነው። ለራሳችን ምንም አይነት excuse አያስፈልገንም። ቢጃማችንን ለብሰን ቢሆን ሰበብ ሳንፈልግ 10 ደቂቃ ልምዳችን ለማድረግ መጣር አለብን። እናት ከሆንን ልጆቻችንን አጠገባችን እያየናቸው የሆነች ነገር አንጥፈን መስራት፣ walk የሚፈልግ walk ማድረግ፣ መሮጥ የሚፈልግም እንደዛው። በህይወት መስካችን ላይ የሚመቸንን አይነት exercise መርጠን መስራት። በዚህ አጋጣሚ የአንዲትን እህት ነገር ላጫውታችሁ። ስፖርትን ከስንፍናና ከቸልተኝነት የተነሳ የምትጠላ ይህች እህት በሆነ አጋጣሚ እግሯንና ወገቧን ትታመምና ሐኪም ቤት ትሄዳለች። Check ም ስታደርግ ፊዚዮቴራፒ ታዘዘላት። Muscle የሚያጠነክር ስፖርት ህይወቷ ላይ ግድ እንደሚያስፈልጋትና ያን ካላደረገች ወደፊት ህመሙ እየባሰ እንደሚሄድ ከዶክተሮች ይነገራታል። በሳምንት አንዴ የጠላችው ስፖርት በቀን ሁለት ጊዜ መስራት ግድ ሆነባት። ያ ጀማዓ፣ ነገሮች ተባብሶ ህይወታችን ላይ በሌላ አካል ግዴታ እስኪደረግብን አንጠብቅ። ለህይወታችን ጠቃሚና አስፈላጊ የሆኑ ነገሮች ላይ ቅድሚያ እንስጥ። ምን ብዙ busy የሚያደርጉ ነገሮች ቢኖሩም አስፈላጊ የሆኑትን መርጠን ቅድሚያ እንስጣቸው። ይህንን ስል ከእናንተ ተሽዬ አይደለም፣ ነገር ግን ሁላችንንም ለማስታወስ ያህል ነው። ሁሌም እንደምላችሁ ማስታወስ ለሙእሚኖች ጠቃሚ ናትና። በቀጣይ ሁለት እንደ ቦነስ ይዤላችሁ የመጣሁትን ነጥቦች እነግራችኋለሁ። እጅግ አስፈላጊና ጠቃሚ ነጥቦች ስለሆኑ እባካችሁ እስከ መጨረሻው አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። በመጀመሪያ ውሃ መጠጣት። ይህን ስል ሁላችንም የምናውቀውና ብዙ የተባለለት ነገሮች ስላለ እኔ ብዙም አልዘረዝራቸውም፣ ግን አንድን ነገር ልጠቁማችሁ። ውሃን መጠጣት dehydrate ወይም ድርቀት እንዳያጠቃን ትልቁን ሚና ይጫወታል። ከዚህም ባለፈ አንዳንድ ጊዜ ልብ ብላችሁት ከሆነ ቅርብ ሰዓት በልተን ወዲያው ይርበናል። አሁን በልቼ ከመቼው ራበኝ የሚል ጥያቄ ራሳችንን እንጠይቃለን። በእውነቱ ሰውነታችን ምግብ ሳይሆን ያስፈልገው ውሃ ሆኖ እናገኘዋለን። ያንንም የምናውቀው በምንጠጣ ሰዓት የሚሰጠንን እርካታ ልብ ብለን ስናየው ነው። ስለዚህ ቤተሰቦች፣ ውሃን የጠዋት ልምዳችን በማድረግ ዘርፈ ብዙ ጥቅምን እናገኝ እያልኩኝ ወደ ቀጣዩ ነጥብ አለፍኩኝ። ቀጣዩን የማነሳው ነጥብ ጤናማ የቁርስ አመጋገብ ነው። አንዳንዴ ባለማወቅም ሆነ በቸልተኝነት ቁርሳችንን ችላ የምንል ሰዎች ካለን ትኩረት ልናደርግ ይገባል። ጠዋታችንን high protein የያዘና ፋይበር ያላቸውን ምግቦች እንዲሁም ከስኳር ነፃ የሆነ ቁርስን መመገብ ጠዋት ላይ energy እንዲኖረን ከማድረጉም ባሻገር ጤናማ የሆነ life እንዲኖረን ያደርጋል። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች፣ እኔ በዚህ አበቃው። እስካሁን አብሬያችሁ የነበርኩት ኡሙ መርየም ነኝ። ፕሮግራሜን ከወደዳችሁት like፣ share ማድረጉን አትርሱ። ለቻናሌም አዲስ ከሆናችሁ subscribe ማድረጉን አትዘንጉት እያልኩኝ የእናንተንም የጠዋት ጠቃሚ morning routine ኣችሁን share እንደምታደርጉኝ ተስፋ አደርጋለሁኝ። እንዲሁም ሀሳብና አስተያየታችሁን comment ላይ ጠብቃለሁኝ። ፊ አማኒላህ።